የሚጠቀመው substation እኛ እውቀቱ ስለሌለ አሁን ባለሙያዎች እዚሁ ስላሉ እንጅባራ ከ10 ዓመት እና ከ50 ዓመት በኋላ ምን ልትሆን ትችላለች፣ ምን ምን ሊኖራት ይችላል የሚለውን ታሳቢ ያደረገ የ power ወይ ደግሞ የአቅም ችግር አሁንም እንዳይገጥመን ሰፋ ተደርጎ የሚታሰብበት እንግዲህ መረጃ የለኝም። ምናልባት ከአሁኑ ከመጀመሪያው የጠበበ ሱሪ እንዳይሆን አደራ ለማለት ያህል ነው ለባለሙያዎቹ።
ከዛ በታች ያለው የ utility የሚያስተዳድረው 66 kV volt ነው። የዚህ በከተማው ያለው ማለት ነው የሚያስተዳድረው ማለት ነው። እና ለእናንተ የመጣው አጋጣሚ ሆኖ ትልቁ ነው። ስለዚህ ይሄ እድለኛነት ነው። እናንተ ጋር ያሉት የመብራት ኃይል ሰዎችም ሊነግሯችሁ ይችላሉ። 230 kV volt ማለት ትልቁ power ነው፣ ሁለተኛው power ነው። ለዚህ ከተማ ብቻ አይደለም። ለዚህ ከተማ እድገት የትም ያህል ቢያድግ 230 kV volt የሚጠቀም ከተማ ሊኖር አይችልም። ኢንዱስትሪው አይነቱ በጣም ከሚገርመው ትልቁ ኃይል 230 kV መምጣቱ በጣም እድለኞች ናቸው። በጣም የማህበረሰቡ መልካምነት የማህበረሰቡን ደግነት ሊሆን ይችላል የሚያመጣው። ስለዚህ እውነትም ይገባቸዋል። ስለዚህ ይሄ ነው። እናመሰግናለን።
ማህበረሰባችን ሲጠይቅ ነበረ። ወቅቱ ሲፈቅድ ደግሞ መንግስት ፈቀደልን። ይህንን አጋጣሚ ደግሞ እኛ ሁላችንም የመንግስት አካላትም ማህበረሰቡም ልዩ ልዩ ተቋማትን አንድ ላይ ሆነን የሚጠበቅብን ሁሉ ድርሻ እየተወጣን በቀጣይ በርካታ ስራዎች ይጠበቃሉ ከኛ ላይ። ከማህበረሰቡ የሚጠበቅ ነገር አለ። ከመንግስት አካላት የሚጠበቅ ነገር አለ። ከእኛም ከፌዴራል ተቋም እንደ እንጅባራ ዩኒቨርሲቲ የሚጠበቅ ነገር አለ። ይሄንን ወስደን አብረን ከመንግስት ጋር በመስራት ይሄን በጅምር ደረጃ አሁን ተፈቀዱ የተባሉ ነገሮችን ዳር ለማድረስ እያንዳንዳችን የድርሻችንን እንድንወጣ አደራ ለማለት እኔ እፈልጋለሁኝ። እኔ በጣም ደስተኛ ነኝ።
ሁሉን ስለመለሰልን እናንተ አመራር ላይ ያላችሁ በደረጃው በደረጃው የዘር ጥያቄና ይህን ለሰላም የምታደርጉት በጣም እጅግ እያሳሰበ ነው። አሁንም ለወደፊቱ አገሪቱ ሰላም ሆና የታሰበው ተሰርቶ ያው የተጀመረ መቼም መንግስት ካለ፣ ህዝብ ከተባበረ፣ እዚህ ላይ ከተጨመረ ሁሉም እንደሚሰራ ነው እምነታችን። እዚያ ለፍጻሜ ያብቃለን።